በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ እግዚአብሔር ያስተምረን ዘንድ መነሻ ያደረግኩት የሉቃስ ወንጌል ምዕራፍ 16 ከቁጥር 8 ነው። እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ። የዚህ ዓለም ጻድቃን ከገዳማውያን ከባሕታውያን ከብርሃን ልጆች ይልቅ በዓለማቸው ይጠበባሉ፣ ጥበበኞች ይሆናሉ ይላል። ይህንን እንግዲህ ታሪክ ብሎ አንድ ባለጠጋ ነበረ፣ መጋቢ ነበረው። መጋቢውን በቤቱ ላይ ሹሞታል፣ ለነዳያን ይመጸውት ያበድር ዘንድ ማለት ነው። ይሄ መጽዋች ሰጭ ሰው ገንዘቡን አባከነብህ ብለው ይከሱታል። ሲከሰስ ወደ ጌታው ቀርቦ ጌታው ለምንድን ነው ገንዘቤን በከንቱ ያባከንክ አለው። ስለዚህ ከምግብናህ እሽርሃለሁ፣ ስልጣኔን መልስልኝ አለው ባለቤቱ ይላል። በዚህን ጊዜ ይሄ ሰው ጥበብ አደረገ። ማስጠንቀቂያውን ሰማ። ሌላ ጊዜ ጌታዬ ምን ያደርገኛል? ከማዕረጌ ይሽረኛል። ስለዚህ ጌታዬ ከማዕረጌ ከሻረኝ የምገባበት የለኝም። ሐሪሰሂ ኢይክል፣ ማረስ አልችል። ስኢለሂ እንዳልለምን አፍራለሁ፣ እንዳላርስ አልችልም፣ ምንም ልሰራ አልችልም። ስለዚህ እንደዚህ ከማደርግ አለ፣ እንደዚህ ከማደርግ አሁን የምሰጣቸውን ስጦታ ለድሆች ስሰጣቸው ሲመልሱ ቸርነት እያደረግኩ፣ በእንግሊዝኛው ቋንቋ አሁን በዘመናዊ ቋንቋ discount እያደረግኩ ልቀበላቸው ብሎ አሰበ። የመጀመሪያውን ጠራውና ስንት ነው የወሰድከው አለው። 100 ወስጃለሁ አለው። በመስፈርተ ዲናር ይላል። 50 ብለህ ጻፍ፣ 50ው ይቅርልህ አለው። 50 ብሎ 50ውን ተቀበለ። ሌላኛውን ደግሞ ጠራውና ስንት ነው የወሰድክ? 50። ስለዚህ 25ቱን መልስ፣ ሌላው ይቆይልሃል። እንደዛ እያደረገ የሚመልሱትን መለሰላቸው፣ ዕዳቸውን ሰረዘላቸው በግማሽ እያወረደ ማለት ነው። ባለቤቱ መጥቶ ሲያይ ግን አመሰገነ ይላል። በተቃራኒው በስጋ አነጋገር አሁን ገንዘብ የጠፋ አሁን ነው አይደል? ገንዘቡ የጠፋ የሚመስለው አሁን ነው። ባለቤቱ መጥቶ አመሰገነው። እስመ ከመ ጠቢብ ይገብር፣ እንደ ብልሃተኛ ሰርቷልና አለ። ስለዚህ የዚህ ዓለም ጥበበኞች ከባሕታውያኑ የተሻሉ ናቸው። አሁን ይሄ አነጋገሩ በስጋ አነጋገር ይከብዳል። አንደኛ የሰውን ገንዘብ በአግባቡ ሰጥቶ በአግባቡ መቀበል ነበረበት አይደል? ቀንሶ ነው የተቀበላቸው። ያስመሰገነው ደግሞ ይሄኛው ስራው ነው። መጀመሪያ ግን ገንዘብን ያጠፋል ነው የተባለው፣ አስከሰሰው። ያስመሰገነው ምንድን ነው? አባቶቻችን ሲተረጉሙት አንድምታ ወንጌል ስታነቡት ሉቃስ ወንጌል ምዕራፍ 16 ላይ በዓለ ጸጋ፣ ባዕለ ጸጋ የተባለ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። መጋቢ የተባለ ደግሞ በዚህ ዓለም በልዩ ልዩ መልኩ ጸጋ የተሰጠው ሰው ነው። የመጀመሪያውን ባለጠጋ ያመጣዋል፣ ባለጠጋ አድርጎ ያመጣዋል። ይሄ ባለጠጋ ገንዘቡን አባከነ ማለት ከዘዋሪ ጋር ከአዝማሪ ጋር በልቶ ጨረሰ፣ ያንን ሳያስብ ማለት ነው። ገንዘቡን አባከነው ተብሎ የተከሰሰበት በዚህ ነው። የሰጠኸውን ገንዘብ በከንቱ አባከነው። አንተ ሀብት ሰጥተኸው ነበር ግን አልጎበኘንም ብሎ ማንን ከሰሰው? ነዳያን ችግረኞች ከሰሱት ማለት ነው በእግዚአብሔር ፊት። እግዚአብሔር በሕማም ጠራው፣ በሞት ጠራው። መጀመሪያ ለትምህርት እንዲሆነው በምን ጠራው? በተግሳጽ፣ በልዩ ልዩ መልክ እግዚአብሔር ስለሚያስተምር በሕማም ጠርቶ ሲያናግረው ትምህርት ወሰደ ማለት ነው። ትምህርት ወሰደ። እዚያ በኋላ ምን ማድረግ ጀመረ? አንተ ምንድነው የወሰድክ ከኔ ይህን ያህል ገንዘብ? በል ይሄን እሰጥሃለሁ ብሎ ዕዳውን ሰረዘለት። ይሄንን መልስ ይሄኛውን ተው ብሎ ዕዳቸውን ሰረዘላቸው ይላል። ለነዳያን የሚመጸውት ሆነ። በዚህ ምክንያት ምን ሆነ? ጥበበኛ ተብሎ ተመሰገነ። የዚህ ዓለም ሰዎች ጻድቃን በገንዘባቸው የዚያኛውን ዓለም ይዋጃሉ። ብርሃነ ዓለም፣ ብርሃናተ ዓለም የተባሉ ወይም ደግሞ የብርሃን ልጆች የተባሉት ባህታውያን ግን ይህን ዓለም በወዲያኛው ዓለም ለውጠውት ነው የሚሄዱት። ጻድቃን ግን ጥበበኞች ናቸው ያሰኛቸው የዚህ ዓለም ጥበበኞች ወይም ባለጠጋዎች ጥበበኞች ያሰኛቸው በዚህ ዓለም ገንዘባቸው የኛውን ዓለም ይዋጃሉ ካወቁበት ማለት ነው። በምጽዋት ምክንያት። ሁለተኛ ሌላኛው ባለጸጋ ያነሳል። ይህ ባለጸጋ ደግሞ ነዳያን ከሰሱት። አሁንም መልሶ ምን አደረገ? በል ምንድነው ያለህ ቀለብ? ልብስ የለኝም ሲለው ልብስ ልበስ፣ ማደሪያ የለኝም ሲለው ማደሪያ ሰጥቶ የጎደለበትን ሞልቶ ድሃውን በመጎብኘት አመሰገነ። ሶስተኛ የሚያነሳው መምህረ ንስሐ ብሎ ወደኛ ይመጣል፣ ወደ ካህናት። መጀመሪያ አባከነ ማለት ምዕመናን ምን ብለው ከሰሱት ማለት ነው። ንስሐችን አይቀበለንም፣ አያስተምረንም፣ አያቆርበንም፣ አያሰግደንም፣ ወደ አንተ እያቀረበን አይደለም ብለው ከሰሱት ምዕመናን። ሲከሱት እግዚአብሔር ጠራው በሕማም። እዚያ በኋላ ካህኑ ትምህርት ወሰደ፣ በሕማም ተማረ። በልዩ ልዩ መልክ ተምሮም ከአባቶችም አርአያ ወስዶ ተማረ። ከተማረ በኋላ ምን አደረገ? አንተ ምንድነው በደል ብሎ ጠየቀው ለምእመኑ። እኔ ፍጹም ኃጢአት ሰርቻለሁ፣ በል ይህን ያህል ስገድ፣ ሲሰውን ደግሞ እኔ እሰግድልሃለሁ፣ ይህን ያህል ጹም፣ ሲጾም እኔ እጾምልሃለሁ ብሎ አብሮ መካፈል ጀመረ፣ ቀኖናውን ማለት ነው። በዚህ ምክንያት ጥበበኛ ተባለ ካህኑ ተመሰገነ። ስለዚህ የእግዚአብሔርን ገንዘብ በአግባቡ ማዋል መልሶ ለእግዚአብሔር አይምሰላችሁ። በዚህ ዓለም የተሰጠን ማንኛውም መልሶ በዋጋ የሚያስጠይቀን እንደገና ካልሰራንበት ነው። ሀብት ምን በለው፣ ጸጋ ምን በለው፣ ክህነት ምን በለው፣ ምንም አይነት ጸጋ ይሁን ስጦታ ይሁን ከእግዚአብሔር የተቸረን ነው ሁሉም ነገር እና ሁሉም መልሶ ዋጋ ይጠይቃል። ስለዚህ ዋጋ እንድናገኝበት በምጽዋት እንደገና ንስሐ በመቀበል በማስተማር ካህናቱም ቢሆን በመትጋት እግዚአብሔርን አገልግለን ጥበበኞች ናችሁ ተብለን ከመሸለም እንድንደርስ አምላካችን ይቆየን።